ሱራ ጋር በተያያዘ ዱዓቶች ጋር በጣም ቸልተኝነት አለ። ምንም ጥያቄ የለውም፣ በብዛት ያለ ነው። አሁን ሱራን በተመለከተ በዚህ ዘመን በርካታ ዑለማዎች እየተጠቀሙት ስለሆነ ያ የሚያዘናጋቸው ሰዎች አሉ። ሲጀመር ርዕሱ ላይ ሁለት ጽንፍ እያየን ያለ ነው። ሁለት ጽንፍ፣ አንደኛው ጽንፍ ሐራም ነው የሚሉ አካላትን እስከ ማጥቃት እየደረሰ ነው ያለው። ለማሸማቀቅ ብዙ ርቀት እስከ መሄድ እየሄደ ነው ያለው። ምን ማለት ነው ይሄ? ግፋ ቢል ልትል የምትችለው ጉዳዩ ኺላፍ አለበት ነው። ከዚህ ያለፈ መናገር ይቻላል? ግፋ ቢል ልትል የምትችለው ኺላፍ አለበት ነው። طيب ኺላፍ ባለበት ጉዳይ ላይ አንዱን ርዕስ የመረጠ ሰው ማሸማቀቅ ይቻላል እንዴ? መሳለቅ ማሾፍ ይቻላል እንዴ? በሚያሳፍር ሁኔታ በዚህ ደረጃ ለማሸማቀቅ እስከ መድፈር ደርሰዋል አንዳንዶች። ይሄ ትናንት ሐራም ሲሉ ነበር፣ ይሄው ዛሬ እየወጡ ነው፣ ዛሬ እየተጠቀሙ ነው። መለስ ቢባል አንተም የጊዜ ጉዳይ እንጂ አንተም ጋር ይገኛል። ይሄ ትናንት ሐራም ስትል ነበር፣ ብዙዎቹ ጋር እንደዚያ ነው። አብዛኛው ሐላል እያለ ያለው ደሊል ተከትሎም አይደለም ሲጀመር ለዋቂዕ እጅ ሰጥቶ ነው። ይሄ እኮ ይለያል። ማስረጃ አመዛዝኖ ፈትሾ መዝኖ አቋም መያዝና በዘመኑ ያለው የተንሰራፋው ነገር አእምሮን ሳታውቀው አሸንፎ እጅ ሰጥቶ ለዋቂዕ መንበርከክ ሁለቱ እኮ የተለያየ ርዕስ ነው። ሁለቱ የተለያየ ነጥብ ነው። አብዛኞቹ አሊሞች ስለተጠቀሙት እኔም ይቻላል አልኩኝ። طيب ደሊል ነው የተከተልኩት። ይሄ ሌሎች ላይ ለመሳለቅ ያበቃል እንደው ይቻላል ቢባል መሳለቅ አይቻልም። ቢቻል ራሱ ይሄ የሚያስኮፍስ ነገር ነው አይደለም። ሐታ ትናንት ሐራም ይሉ ነበር፣ ዛሬ ሐላል አሉ። طيب በኺላፍ ርዕስ ላይ ትናንት እንዲህ ነበር ዛሬ እንዲህ አለ ብለን ማሾፍ ይቻላል እንዴ? ይሄ ጉዳዩ ቡድናዊ በሆነ መልኩ እየተያዘ ስለሆነ ይሄ ነው ያመጣብን፣ ጣጣውን ያመጣብን ይሄ ነው። ከዛ ውጭ ግን ማስረጃዎቹን ሰብስቦ ለተመለከተ ይቻላል የሚል አካል እውነት ለመናገር የሚያስደፍር ልብ በደንብ አድርጎ የሚያስተማምን መረጃ የለው። የሚፈቅደው አካል አስተማማኝ ነገር የለው። ነገር ግን ضروري በሆነ ጉዳይ ሐጃ ባለበት ጉዳይ ላይ መጠቀምን የሚጠቁሙ ማአት መረጃዎች አሉ፣ የዑለማ አካሄዶች አሉ። ضሩራዎች የሸሪዓ አጠቃላይ ህጉ ضሩራን ይፈቅዳል አይደለ? የሸሪዓ ህጉ ይሄ ነው። ضሩራን ይፈቅዳል። ለምሳሌ የጠፋን ሰው ለማፈላለግ፣ ወንጀለኛን ለማደን፣ አንገብጋቢ ለሆኑ ጉዳዮች ፓስፖርት ሊሆን ይችላል ለምሳሌ፣ ወይም ለሐጃ። ሐጃ ማለት ከضሩራ ዝቅ ያለ ጉዳይ ነው። አንገብጋቢ ነው፣ አሳሳቢ ጉዳይ ነው፣ ግን ضሩራ አይደርስም። ضሩራ አይደርስም። እዚህ ላይ ለምሳሌ እዚህም ላይ የሚያስፈልጉ የተለያዩ ጉዳዮች ያጋጥማሉ። ማስተማሪያ ሊሆን ይችላል። ሐጃ የሚለው ላይ የሚከለክሉት ዓሊሞች ራሱ መጠኑ ላይ ላይግባቡ ይችላሉ። ለምን? የሐጃ መጠኑ ሊለያይ ስለሚችል። ሼኹ አልአልባኒ ረሂመሁላህ ለضሩራ ይፈቅዳሉ፣ አይቻልም ነው አቋማቸው። ሱራ ለማስተማር እንኳን አይቻልም ይላሉ። በቪዲዮ ቀርቦ ማስተማርን አይቻልም ይላሉ። ነገር ግን ሌላ ቦታ ላይ ለማስተማር ይፈቅዱበታላቸው። ለምሳሌ ልጆችን መጽሐፍ ላይ ቀዋሚስ ላይ እንስሳ ስለህ ይሄ ካንጋሮ ስለህ ካንጋሮ ልትል ትችላለህ። ማስተማር ይቻላል። እንዲህ አይነቱ ضሩራ አይደለም፣ ይሄ ሐጃ ነው፣ ضሩራ አይደለም። ነገር ግን በጣም ልቅቅ ዝርክርክ ማለት እንደሌለበት ሲያሳስቡ ምን ይላሉ? ነገር ግን አህያ ስለ አህያ አትበል ከስር አሉ። ዓለም በአህያ የተሞላ ነው፣ ሁሉም ያውቀዋል። ለምን ትስላለህ ይላሉ። ለምን ትስላለህ? ሁሉም ያውቀዋል። የሚያስፈልግ ቦታ ላይ ተጠቀም ይላሉ። ግን ضروري ነው ወይ ካልክ ضروري አይደለም። ዞሮ ዞሮ ካንጋሮን ስላላወቅ አትሞትም አይደል እንዴ? ስለዚህ ጎሽ ብለህ ስለህ ጎሽ ስላልክ ከስር ضرورة አይደለም የሚፈታው፣ አጠቃላይ የዕልም ጉዳይ ነው። ስለዚህ የضሩራ ጉዳይ የሐዋኢጅ የሐጃ ጉዳይ መጠኑ ሊለያይ ይችላል። እይታ ከዓሊም ዓሊም ሊለያይ ይችላል። ማስተማሩንም በተመለከተ በርካታ ዓሊሞች ፈቅደውታል። ዛሬ ካለንበት ተጨባጭ ضروري ነው ለማለትም የሚቀርብ ነው ጉዳዩ። ለምን የጥመት አካላት በኃይለኛ ዘመቻ ከፍተው ሰዎችን እየወሰዱ ነው ያሉት። አንተ በሚዲያ አልጋፋም ካልክ ወይም ካንተ የሆነው ክፍሉ ማለት ነው። ያንዳንዱ በተናጠል አይደለም ግዴታ የምንለው እዚህ ላይ የሆነ ክፍሉ ሁሉም አልገባበትም ካለ ምንድነው የሚከሰተው? ሰው በባህሪው በዚህ ዘመን ከተርቢያ የራቀ ነው። ምስል ያለበትን ያስቀድማል። እይታ ወደዛ የበዛ ነው። የማታገኘው የማህበረሰብ ሰፊ ክፍል አለ፣ ሰፊ ክፍል አለ። እየተወሰደ ነው፣ እየተነጠቀ ነው። መጋፋት መሻማት ያስፈልጋል። ይሄ እኔ ቃል አይደለም። በርካታ ዓሊሞች በዚህ መልኩ የተናገሩ ራሳቸውም እያስተማሩ ያሉ ብዙ ናቸው አይደለ? ሼክ ኢብን ባዝ ቀደም ብለው በምስል ማስተማርን ይከለክሉ ነበር፣ ፈቅደዋል። መጅሙዕ አልፈታዋ አምስተኛ ሙጀለድ ላይ ማየት እንችላለን። ሼክ ኢብን ዑሰይሚን እንደሚፈቅዱ ይታወቃል። ሌሎችም በርካታ ዓሊሞች በዚህ ዘመን ፈውዛን በክልከላቸው በሰፊው ይታወቃሉ። ግን ምስላቸው በሰፊው እያየን ነው አይደለ? እያስተማሩ እነ ሼክ ሱለይማን አልሩሐይሊ መውሰድ እንችላለን። ሐታ ሲከለክሉ የነበሩት ራሱ ሐጃው አንገብጋቢነቱን እያዩ ይመስላል እየፈቀዱ ነው ያሉት። እንደ ሌሎቹ ለመሳለቅ አይደለም የምናነሳው ሐጃውን አንገብጋቢነቱን እያዩ አቋማቸውን እየቀየሩ እንደሆነ የምናስተውለው የሚመስል የምንረዳው ነገር አለ። በመልካም የምንገምተው ትናንት ሲከለክሉ የነበሩ ዛሬ እየወጡ ያሉ ማዕት አሊሞች አሉ። በተጨባጭ እያየን ያለ ነው። ስለዚህ ይሄ በዚህ በኩል ቢያዝ ነው። በሌላ በኩል ደግሞ የሚከለክለው ክፍል ክልከላ ላይ ቢቆም ብዙ የሚደግፈው ነስ አለ። ከዚያ አልፎ ለዘመቻ ማዋሉ ግን ሌላ ጽንፍ መሄድ ነው። ለቡድንተኝነት በእርግጥም በቡድንተኝነት የሚይዝ ነው ብዙ። ለምን የሆነን አካል ለማጥቃት በልክ እንደማይያዝ የሚያሳየው እዛው ስብስብ ውስጥ የሚፈቅዱ ሰዎችን አይነካም። ከራሱ ሰልፍ ውስጥ ከራሱ ጭፍራ ውስጥ ምስል የሚጠቀሙ ምስል የሚያሰራጩትን እያየ ዝም ነው የሚለው፣ ምንም አይልም። እኛ በዲን ጉዳይ አንደራደርም፣ ማንንም ቢሆን ተሳስቷል የምንለው ይልሃል። የራሱን ሰዎች ግን ቀጥታ አይነካቸውም። ሌሎች ላይ በሚዘምትበት መልኩ አይዘምትም። ሚዛናዊ አይደለህም እንዳይባል ያክል ነው ደፍን ቃል ተናግሮ የሚያልፈው። ራስን መሸወድ ነው። የዲን ጉዳይ አላህ እኮ ነው ተመልካቹ አይደል እንዴ? በዚህ መልኩ ራስን መሸወድ አያስፈልግም። ሐራም ነው ብለህ ነው አቋምህ፣ ሊላህ ብለህ ተዓቡድ የምታደርግበት ነው አይደለ? ሂድበት። ሰው ሳትመርጥ ሰው እየመረጥክም ከሆነ የምትመርጥበት መንገድ አላህን አስበህ ጥንቃቄ ይሁን። በምን አግባብ ነው የመረጥክበት? ሁኔታህ ምንድን ነው? ባጭሩ በልክ መያዝ ያስፈልጋል። መረጃዎቹ ከልካዮቹ ጠንካራ ናቸው፣ ጠንካራ ናቸው፣ የሚያወላዱ አይደሉም። ለመፍቀድ የሚቀርቡት ነገሮች ውሽልሽል ናቸው። ማንም ቢላቸው ማለት አይ ዓሊሞች የጠቀሷቸው ማንም ቢጠቅሳቸው ለመፍቀድ የሚቀርቡት ውሽልሽል ነገሮች ናቸው። አጥጋቢ አይደሉም። ሐቂቃ አጥጋቢ አይደሉም። ነገር ግን አንገብጋቢ የሆኑ ጉዳዮችን ወይም ዶሩራዎችን በመመልከት ሰዎች በዚህ መልኩ የፈቀዱ አሉ። በዚህ አግባብ ሲታይ ለምሳሌ ሰደቃዎችን ባለቤቶቹ እንደደረሰላቸው ለማስረዳት ሊሆን ይችላል። ትምህርቶች ቦታቸው ላይ እንዲደርሱ ሊሆን ይችላል። በልክ መሆን አለብን። እዛ ላይ በልክ መሆኑ የተገባ ነው። ወላሁ አዕለም።